ሳሩን ሩታ እህታቸው ለመሆኗ ዲኤንኤ ምርመራ እንዲመረመሩ ሁላቸውም ሲነጋገሩ ፈቃደኛ ሆና እሷ እንግዲህ እያደረገችላቸው ሲገኝ እንግዲህ እሱ ፖስታውን ይዞ ሲመጣ የምን ፖስታ ነው? የቤተሰባዊ ነው ይመለከተኛል ስትለው ይመለከትሻል፣ ግን ቅር እንዳይልሽ እያለ ምንድን ነው ግን ስትለው ዲኤንኤ ምርመራ እንድናደርግ ስላሰብን ነው ሲላት ብቻ ለጊዜው ቅር እያላት እንግዲህ ገብታ ነበር። ሆኖም ግን ያንን ወረቀት ሳሩን ተቀብላ ስታነበው 98% እህታቸው እንደሆነች ሩቲ ያመሰሰከረ የተጻፈ ጊዜ በጣም ተደስተው እንኳን እህታችን ሆንሽ፣ ከእናታችን ከመሄዳችን በፊት እናረጋግጥ ብለን ነው፣ በቃ አሁን እህታችን ስለሆንሽ ደስ ብሎናል እያሉ እንግዲህ በዚህ እየተደሰቱ እያሉ እንዲሁም ደግሞ ሳሩን ሂዊንን እያሰቃየቻት ትገኛለች። አግታት ስላልተሳካላት አሁን በቤት ሰራተኝነቷ ውስጥ እያሸማቀቀቻትና የስራ ጫና እየጨመረችባት ትገኛለች። ይህን ሁሉ ልታደርግላት የምታደርግባት ምን ይሆን የሚለውን እና እንዴት እህቷ ሆነች ብሎ ደግሞ ሳሚ ያመጣት ወደዚህ ቤት ውስጥ ለገንዘብ ብሎ እንዳመጣ ስለሚያውቅ ሩቲን እንዴት እህት ልትሆን ትችላለች የሚለውንም ጥያቄ እያስከተለ ይገኛል። ሁሉንም ወደ መጨረሻ ሁላችንም እና ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አዲስ የሆናችሁ ሁልጊዜም እንደምታበረታቱኝ ደወል ምልክቷን እንድትጫኑ እጠይቃችኋለሁኝ። እና እንግዲህ የዲኤን ምርመራ መጥቶ ተከፍቷል። ሁሉም ነገር እንግዲህ እህት እንደሆነቻቸው አረጋግጠዋል። እነሱ በጣም ተደስተው በቃ ከዚህ በኋላ እናታችን ነጋ ይዘንሽ እንሄዳለን፣ በቃ ጥሩ ነገር ሆነልን እያሉ ይገኛሉ። ሆኖም ግን ሩቲ ግን ውስጧን ስለምታይ ዳዊትን ከህይወት እንዲርቅ እያደረገችው ነው። ህይወት የሚጸጸትህን ነገር ከህይወት ጋር እንድታደርግ አልፈልግም፣ አታድርግ እያለችው ስትገኝ እንዴ ለምንድን ነው እንደዚህ የምትይ? ምንድን ነው የምታውቂው ጉዳይ አለሽ? ከምታውቂው ጉዳይ ካለሽ ወይንም ንገሪኝ ቢላትም ይሄ ነው ብላ ግን ለመናገርና ለማሳወቅ እሷ ፈቃደኛ አልሆነችለትም። እሱም ግራ እየተጋባ ነው። ሳሩንም ለምንድን ይሆናል እንደዚህ ይሄን ያክል ስቃውን ያበዛችው? በቃ እኛ እህታማቾች ሆና አይደለም፣ በቃ ከዚህ በኋላ ህይወት ስራዋን መቀጠል አለባት። እናንተ የምታበስልላችሁ ምግብ ካለ ንገሯት፣ ምግቡን ታብስልላችሁ፣ የምትፈልጉትን አይነት ንገሯት፣ የሳሚም ሸሚዝ አለና ተኩሽለት እያለች እንግዲህ በጣም እየመናጨቀች ነው የምትናገራት። ግን ይህን ነገር አታድርግ እያለች ደግሞ ሂሩት እየመከረችው ነው፣ ሩቲ እየመከረችው ነው ማለት ነው። ዳዊት ደግሞ ምክሩን ምን እያልሽ ነው ባክሽ፣ እስከዛሬ ከጎኔ ነበርሽ፣ አሁን ደግሞ ምን ተፈጥሮ ነው እንደዚህ የምትይኝ? ወይንስ የማላውቀው ነገር ሌላ ተፈጥሯል? እህቴ ንገሪኝ ሲላት፣ እሷ ደግሞ አይ አንተን ለመጉዳት አይደለም፣ አንተን ከፍቅር ለመከላከል ሳይሆን የሚጠቅምህና የሚጎዳህን ነገር የሚቆጭህን ነገር እንዳታደርግ እየጠበቅኩህ ነው አለችው። ቢሆንም ምንድን ነው እስኪ ንገሪኝ፣ ማድረግና አለማድረግ ከማን ጋር ከማን ጋር መሆንና አለመሆን እናንተ ልትነግሩኝ አትችሉም። ራሴ መወስነኝ፣ ራሴ ስለ ሁሉም ነገር ጠንቅቄ አውቃለሁኝ አለ። ሩቲም የትምህርት ቤት ጓደኞቿን ፎቶግራፊ ይዛ መጥታ አሳየችው። ህይወት ከጎኑ ቁጭ ብላ በጣም ተናደደች። የተናደደች እንግዲህ እያየች ለምን እንደተናደደች ግራ ገባውና ብድግ ብላ ወደ ከነሱ ቆጣ ብላ ስትሄድ ህይወት በጣም ታስታውቃለች ማለት ነው። የህይወት መንገድ እንግዲህ በጣም አስተማሪ፣ በጣም አሳዛኝ፣ በጣም በጣም አሪፍ የሆነ ነው። ሁላችሁም እንድትከታተሉት በጣም ደስ ይላል ማለት ነው። ግን ሩቲ አይደለችም እህታቸው። በነገራችን ላይ ሩቲ ሳትሆን እህታቸው ሂዊ ናት እህታቸው። እንደገና እንግዲህ ይሄ ነገር በጣም ይገርመውና ሳሚ ደግሞ ሳሩን ደግሞ ከባለቤቷ ከሳሚ ጋር ቁጭ ብላ ዛሬ እኮ የዲኤንኤ ምርመራ አደረግን። ከማን ጋር? ከህዊ ጋራ እህታችን ለመሆን በእርግጥ እህታችንና ግን ማረጋገጥ አለብን ብለን አረጋገጥን እና ምን ተገኘ ሲላት በጣም ደስ አይልም እህታችን እኮ ሆነች ሲል እንዴት ብሎ ገረመውና እሺ መጣሁ ብሎ ወጣ ብሎ ይሄዳል። ከዛ ሄዶ ውጭ ሲያገኛት እሷን አገኛት። ሩቲ እኔ ነገርኩሽ ምን እንዳደረግሽ ሁሉን ነገር እንድትነግሪኝ እፈልጋለሁኝ አላት። ለምን ሲል አንተ እንዴት ብለሽ ነው እህት ልኮኝ የቻልሽው? እኔ እኮ እዚህ ቤት ያመጣሁብሽ መንገድ አንቺና እኔ ጠንቅቀን እንተዋወቃለን አለ። አንቺም ታውቂያለሽ እኔም አውቃለሁም ስትል ምን አድርገሽ ነው ስለምን ነው የምታወሪ ያለሽው አላት። ሩቲም እንዴ ምን ማለት ነው? በቃ ተደረገ እና ምርመራው መጣ ውጤት። አንቺ እንዴት የነሳሩን እህት ነኝ ብለሽ እንዴት ይህን ነገር ያሰራሽው አላት። እሷም ይኸውልህ እኔ ምንም ነገር ያደረግኩት ነገር የለኝም፣ በቃ አስመረመሩኝ፣ ውጤቱ መጣ፣ እህታቸው ሆንኩኝ፣ ከሌላ ነገር የለም አለችው። ይሄ ተረተርችን አላምንሽም፣ እኔ ነግሬሻለሁ ሲላት እንዴት ነው የምታስቢው አላት። ማምንሽ ይመስልሻል አላት። እሱ ማመን አለማመን የራስ ጉዳይ ነው፣ እኔ አይመለከት። ግን ከምንም በላይ ደስ ያለኝ አሁን ያንተን ጭቅጭቅ ማረፌ ነው። ከዚህ በኋላ አንድ ብር አንጪ እያልክ አትጨቀጭቀኝም፣ እንዳታስቸግረኝ አለችው። ያለዛ ሁሉን ነገር ለሳሩን ለነ ሁሉም እነግርብሃለሁ አለችው። እንደሱ ነው እያስፈራርተሽ ሞተሻል አላት። ግን አውቃለሁ የሆነ ነገር ይህን ነገር እህትሽ የእነሱ እህት እንዳልሆንሽ አውቃለሁ። ይህ ሁሉ ገንዘብ ዲኤንኤ ለማስመርመር ብዙ ገንዘብ ያስፈልጋል። አንቺ ደግሞ 5 ሳንቲም የሌለሽ ነሽ፣ በቀላል እንደማይሰራ አውቃለሁኝ። እና ከየት አምጥተሽ ነው ይሄን ገንዘብ ያሰራሽው ሲላት፣ ኧረ እባክህ እኔ ምንም ነገር አይደለሁም። አንተ ኳስሉ ወንድ አይደለም የሴት አልጫ ነህ፣ ከሴት ልጅ እያሽከረከረች የምትይዝህ ሚስትህ አለችው። የዚህ ጊዜ በጥፊ መታት። ህይወት ደግሞ በመስኮቱና ስታይ ደነገጠች በጥፊ ሲመታት። ከዛ በኋላ መለስ ብላ ተቆመችና ጉንጯን የመታትን ይዛ ወደ ውስጥ ገባለች። ስትገባ ሩቲ ሂዊ ምን አደረገሽ? ከአንቺ ጋር ደግሞ ጭቅጭቅ ከሆነ ይሄ ነገር ይሄ ሰውዬ ከአንቺ ጋር አቃርጊው ለማንም የሚጠቅም አይደለም አይሆንሽም አለቻት። ካልሆነ ዳዊት ወንድምሽ ሳይቶ ቢሆን ኑሮ አንድ ነገር ያደርግልሽ ነበር አለቻት። ዳዊትን እንዳትነግሪው ሂዊዬ አደራሽን፣ ሂዊ ጋራ ሌላ ችግር እንዳይፈጥሩ እባክሽ አለቻትና ለመነቻት። እሺ ኧረ አንቺ ካልሻል ችግር የለም አልናገርም ካልሽኝ አልናገርም አለች። እሷም ማለት ግን አለች ወይም የሚያስቸግርሽ ከሆነ ግን ንገሪው ወንድምሽ አይደለ እንዴ ለመቼ ይሆንሻል አለቻት። አይ አይደለም እኔ ችግሬን ራሴ በራሴ እፈተዋለሁኝ አለቻታለሁ። ለማንኛውም ራስሽን ጠብቂ፣ ሳሚ የሚታመን አይደለም አረመኔ ውሻ ነው እሱ፣ እሱን አውቃለሁ አለች። እሷም ሄዊ አደራሽን ግን አንድ ነገር ልጠይቅሽ አለቻት። ምንድን ነው አለቻት። ሄዊዬ አለቻት ዳዊቱን ታፈቅሪዋለሽ አለቻት። ሄዊ ደግሞ ከዛ ለምን ጠየቅሽኝ አለቻት ማለት ነው። ከዛ እሷ ደግሞ ይኸውልሽ ፍቅር ውስጥ ገብተሽ ከሆነ ተጠንቀቂ አለቻት። ይሄኛው ቁስልሽ ሳይድን ሌላ ቁስል እንዳታመጭ ፈልጌ ነው፣ ስለዚህ ራስሽን ጠብቂ አለቻት። እሷም ለምን እንደዚህ ያልሽኝ አለች። እኔ ፍቅር ማፍቀር አልፈልግም፣ እውነትሽ ነው፣ በቃኝ፣ ያለፈው ታሪኬ በቃኝ አለችኝ። አዎ እኔም ቅር ካለሽ ይቅርታ እንዳትገቢበት ፈልጌ ነው አለቻት። ስለመከርሽኝ አመሰግናለሁኝ የኔ ቆንጆ አለቻት። ከዛ በኋላ እንግዲህ ሳሩን ደግሞ ሩቲን ትምህርት ቤት አሳይኝ ብላት ነበር። ለምን መሰለች? ትምህርት ቤቱ እህቷ አለመሆኗና መሆኗን ለማረጋገጥ ብላ ስለነበረ በቃ ተዘጋጅቼ እኮ እየጠበቅኩሽ ነው እንሂድ አለቻት። አይ ዛሬ አስቸኳይ ጉዳይ አለብኝ ልሄድ ነው እና ይቅርታ ሌላ ጊዜ አየዋለሁኝ አለቻት። እና ቁርስ በልተሻል ግን አለቻት። አይ ዝም ስትላት እንዴ የታለች ህይወት አልተነሳችም እንዴ አለች። ህይወት አልተነሳችም እንዴ ብላ ክፍሏ እየሮጠች ስትሄድ ተኝታ ስታገኛት በጣም አመናጭቃ ነው ብርድ ልብሱን የገለበችባትና ተነሺ አንቺ እኔ ስራ ሊሄድ አንቺ ቁርስ አልሰራሽም፣ እህትና ወንድሞቼ በአንቺ ምክንያት እንዲራቡ አልፈልግም አለቻት። ከዛ ወይ ቆይ ያንን የምትወጂውን ሰንዱሽሽን ላድርስልሽ ስትላት ግፍትር አድርጋ አልጋው ላይ መልሳ ነው የጣለቻት። ከዛ ዳዊትን ለህይወት ፍቅር ሊገልጽላት እንዳለ ይሄ ወንድምህ አንድ ነገር ሳልነግርህ አለችው። አቋረጠችው። ልትነግረው ነበር፣ ፍቅሩ ሊገልጽላት ነበረ። ግን ሩታ እነዚህን ልብሶችን የለበሱ አያምሩም፣ እነዚህ አያምሩም እያለች ስታይ ህይወት ቀሚስ የምትለብስ ሴት በጣም እወዳለሁኝ አለ ዳዊት። ከዛ ሂዊ ተናደደች። እንግዲህ ከያምሩም አይደለ ያምራሉ አይደለ ስትለው አይ አለና ዝም ብሎ የመመልከት ሲጀምር ዘው አንድ ቀን እተዋወቃቸዋለሁ አላት። ከዛ ዳዊት ህይወት ተናዳ ጣል አድርጋቸው ወታች። ከህይዊ ጋር ያለብህን ፍቅር ልገልጽላት ነበር አይደለ አለችው። አዎ ምን ነው አለ። አይ ይቅርብህ ወንድሜ፣ የምትጸጽትህን ነገር አታድርግ አለችው። እኔ ነግሬሃለሁኝ አለችው። ምን ማለት ነው ይሄ ነገር? የምታውቂው ነገር ካለ ወይንም ንገሪኝ፣ አይዞህ በርታ፣ ከጎንህ ነኝ ስትይኝ አልነበረ? አሁን ምን ተገኝቶ ነበረ አላት። አሁን ደግሞ ምንድን ነው ሲላት ተቀይረሽ እንደዚህ የምትይኝ አላት። ይኸውልህ ዳዊት እኔ ለሌላ ነገር አይደለም፣ ፍቅርን እየከለከልኩ አይደለም። በኋላ ግን አንድ የሚፈጠር ነገር አለና የዛኔ ታመሰግነኛለህ አለችው። ምን ይሆን ግን አላት። ከማን ጋር መኖር አለብኝ፣ ከማን ጋር መቀናጀት እንዳለብኝ የራሴ ያውቃለሁ፣ እናንተ አትነግሩኝም አላ። ከዛ ሳሮንም ህይወትን በጣም እያሰቃየቻት ትገኛለች። ቀሚስ እንደምትለብስ እንደምትወዳት አላቅም ነበር እያለ ገብታ ህይወት ቀሚሶቿን እየለካች እየለበሰች እያወለቀች እያስቀመጠች ነበር። ምን እያደረግሽ ነው እዚህ ክፍል ደግሞ አለቻት። የግል ስራን ትተሽ የራስሽን ልብስ ትሰሪያለሽ አለቻት። ስራ እኮ ጨርሻለሁ፣ አንቺ ከዚህ class ደግሞ እንድትወጭ እፈልጋለሁ። ይህን class ለሩቲ ልሰጣት ነው አለቻት። እኔ ሴት ልግል ሴት ምን አገባኝ፣ የትም ውደቂ ገደል ብትገቢ አይመለከተኝም፣ ልብሶቼ ነው ብትፈልጊ አቃጥሊያቸው አይመለከተኝም ስትል ዳዊት ደግሞ ምን ሆናችሁ ነው የምትጯጯሁት እህቴ አንተ አያገባም ደግሞ የህይወት ክፍል እንድትገባ አልፈልግህም አለችው። ሳሮን ጠዋቱንም ነግሬያለሁ አለችው። ምን ሆነሽ ነው የምትጮሂው አላት። እንዳትገባ ብላ ከክላሱ መልሳ ወደኋላ መለሰችው። አሁን ሩቲና ሄውንም ሁሉንም ዳዊትም ሆነው ከክፍለ ሀገር እናታቸው ጋር እንደሚሄዱ እየተነጋገሩ ነው። እናቴ ደግሞ እንዳንቺ አይነት ሴት ትወዳለች አላት። ህይወትን ቆንጆ ረጋ ያለች ባለሙያ ሁሉ ነገር ደስ ያለ ሴት ትወዳለች፣ አመሰግናለሁ አለ ሄዊ። አዛም በኋላ ሳሩን ደግሞ ሳሚ ከሳሚ ክፍል ቁጭ ብላ እየሳሚ መጣና ግን ምን እያረግሽ ነው አላት። ምን ነው አለችው። አልገባኝም እንዴ በጆ ብር ሁሉ የልጆቹን ብር የምትወስጂው አንቺ ነሽ ሲሉ ሰማሁ አላት። አንተ ምን እያልክ ነው? ምንድን ነው ለካ ባለፈው ወደ እኔ account ያስገባሽው ራስሽን እያሸሸሽ ወደ እኔ የምታስገቢው ለዛ ነው። ራስሽ እንደሆንሽ እኮ ደርሼበታለሁ አላት። ምንድን ነው አላት። አንተ ሚስትን አታምንም፣ የሰው ወሬ ትሰማለህ አለች። በፍጹም ይሄን ነገር አላት። ጥርጣሬ ደግሞ ሁሉም ላይ ሁልጊዜም አለ፣ ነግሬሃለሁ፣ አታምነኝም አለችው ሳሮን። ሳሚ አይ በጣም እኔ ግራ ገብቶኛል፣ ያን ገንዘብ ወስደሽ ቤት እንደገዛሽበት ሰምቻለሁ፣ የዛን ቀን ነው ደግሞ አላት። እመነኝ ሳሚ፣ እኔ ምንም ነገር ሚስትህን ያላመንክ ማንን ታምናለህ አለችው። የተወራና የጠረጠረ ሁሉ ካመንክ እንዴት ነው ባሌ መሆን የምትችለው አለችው። እሱም እሺ በቃ አመንኩሽ አላት። ሩቲ ደግሞ በጣም እየተከታተላት ነው ሳሚ፣ ለምን ይሄ ነገር እንዳልሆነ ስለሚያውቅ። ህይወትም በጣም ታሳዝናለች። ትርምስምሱ ወጥቷል። ግን እሷ ደግሞ ሩቲ ወጥታ ስልክ እያወራች በቃ እኔ እኮ የህይወትን የፀጉር ከፀጉሯ ላይ የነበረውን ፀጉሯን ከማበጠሪያ ላይ የነበረውን ፀጉሯን አንስቼ ወደ እሱ አድርጌ ያስቀመጥኩት፣ ግን ህይወትም ለነሱ ትሆናለች ብዬ አልጠረጠርኩም ነበር። ሆኖም ግን በጣም ተጨንቄ ነበር። ቢገርማችሁ ግን ህይወት የእነሱ እህት ሆነች። ያ ፀጉር የእሷ ነበር ያደረኩት እና አሁን ያን ነገር መጠርጠራቸውን አቁመዋል። ዶክሜንቱን ስለወሰድኩባት እና ከስር ከስሯ ከኋላዋ እየተከተልኳት ስለነበረ ነበር የተከታተለችኝ። አሁን ግን ይሄኛው እህት እንደሆንኩ ስላወቀች መከታተሉን ትተዋለች። ግን ህይወትን እየበደልኳት መሆኑ እየተረዳሁት ነው ትላለች ሩቲ። ህይወት የነ ዳዊት እህት መሆኗ ሲታወቅ ግን ምንድን ነው የሚደረገው? ሩቲ የሚደረገው ሩቲ ግን ዘዴዋ ሁሉ በጣም ጎበዝ ናት። መቼ እንደሆነ እውነቱን የምታወጣው ይመስላችኋል? እና በዚህ ዲኤንኤን ምርመራውንም ላይ እንግዲህ ሸውዳቸዋለች ማለት ነው። አሁንም ብዙ ነገሮችን እያጣራች ነገሮችን ሁሉ ታፍረጥርጣ ታወጣዋለች። አሁንም ቢሆን ይሄን ምናልባት የቤቱን የገዛችበትን የልጆቹን ብር መውሰዷን እንዲሁም ደግሞ መጨረሻ ላይ ያችን ሴትዮን ያስገደልሻት ወይም ያሸሸሻት አንቺ ነሽ እንዴ እያለ ሲጠይቃት እሷም ተጠግታ ህይወትም ከበር ላይ ተለጥፋ እያዳመጠቻቸው ነበር። ሳሚ ግን አላደረግኩትም አልኩ አላደረግኩትም ስትል ሳሩን እውነቱን ተናገር፣ ይሄን ነገር ግን ሁሉን ነገር ካላልተናገርሽ ሁሉም ሰው እንዲያውቅብሽ ነው የማደርገው ይላታል። በእርግጥ ሳሚ አለች ሳሩን፣ ሴትዮዋን አግኝቻት ነበር አልዋሽህም አለችው። ግን ከልጇ ጋር የሚያገናኝነትን ነገር ገንዘብ ሰጥቼ ሸኝቻታለሁኝ ሌላ ነገር የለውም እያለ በር በሩን ስታይ ነበር። እና ይህን ነገር ስታዳምጣት ይህንን ተለጥፈሽ ወሬ እያዳመጥሽ ነበር ማለት ነው ብላ እንግዲህ ስታዳምጭማ ነበረ ብላ ህይወትን በጥፊ መተታታለች ማለት ነው። በጣም ያሳዝናል። ሳሮን ለምን እንደዚህ እንደምታደርግ እውነታው ግን እስከ መጨረሻ ፍርጥርጥ ብሎ ሳሚም የሚስቱን ጉዳይ አውቆ ህይወትም እህትነቷን የምታውቅበት መቼ ይሆን የሚለው በጣም አሳዛኝ ነው። ስትከታተሉ ስለነበረ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።